ሰላም ሰላም፣ ውድና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋ ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ሀገራችን ኢትዮጵያን ሰላም ያድርግልን፣ ሰላሟን ይመልስልን። በያላችሁበት በየዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም share comment በማድረግ ቤተሰብ ይሁኑ ማለት ነው። እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። አይዞሽ ለምትሉኝ ከልብ አመሰግናለሁ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱም ደግሞ ያው እንግዲህ መግቢያው ላይ አይታችሁታል። ትናንትና በተደረገው ድርጊት ነው ማለት ነው። እኔ በጣም ይገርመኛል ማለት ነው። አንድ ቤት እንግዲህ ትንሽና ታላቅ እንኳን እንብላ እንኳን ውሃ ብሎ እንኳን መናገር የማይችሉ ልጆች እኔ እንዴት አድርጋ እንዴት እንዳደረገቻቸው ራሱ ግራ ገብቶኛል። እግዚአብሔር ምስክሬን ለምን እንደ አላቅም ብቻ እግዚአብሔር አምላክ ምሕረቱን ያውርድልን ማለት ነው። ያው እንግዲህ ምንም አረገ ምንም አረገ ምንም አረገ እኔ እንጃ። እኛ በሰው ሀገር ተከብረን እየሰራን በሀገራችን ላይ እንደዚህ አይነት ድርጊት የሚሰራ ነገር ይገርመኛል። እውነት እኛ በሰው ሀገር ላይ እንላለን እንጂ ሀገራችን ያለው በላይ ይበልጣል ማለት ነው። እግዚአብሔር ይመስገን እኛ አንዳንዴ ስራችንን በስነ ስርዓት ተወጥተን የምንሰራው ማለት ነው። ግን ቢሆንም እኛ አንዳንዴ እዚህ ጋር ስንሆን በስነ ስርዓት እንሰራለን። ይቺ ልጅ ደግሞ ወይም ደግሞ ወድቀውባት ወይም ደግሞ በቃ የሆነ ነገር ሆኖባት አይደለም ስራዬ ብላ በራሷ በእጇ ይዛ ማለት ነው። እኔ ምን አይነት ዘመን እንደደረስን ራሱ እኔ ግራ ይገባኛል። ምን አይነት ቦታ እንደደረስን ራሱ በጣም ያስፈራል ማለት ነው። እግዚአብሔር አምላክ ምሕረቱን ያውርድልን ማለት ነው። እውነት በጣም ያስፈራል። እኛ ሀገራችን ላይ ይሄ ሰው መታረድ ምናምን ምናምን የሚባለው ነገር አሁን ላይ አዲስ አልሆነም። ግን ቢሆንም ደግሞ የእነዚህ ህፃናቶች ምንም የማያውቁ ማለት ነው። እንዴት አባታቸው የሚያምሩ ምንም ነገር አያውቁም እኮ እግዚአብሔር ምንም ነገር ያውቃሉ እነዚህ አሁን እና እንደዚህ አይነት በሷ በእጇ ጨክና እንዴት አይነት ቢላ ወይም ደግሞ ምን አይነት ስችን እጇ ላይ እጇ ተቀብሎ ወይም ደግሞ አይኗ አይቶላት እጇ እንዴት አድርጎ ሰርቶላት እንዴት እንዳደረገቻቸው ብቻ እግዚአብሔር አምላክ ነው የሚያውቀው ማለት ነው። እኔ በነገራችን ላይ እነዚህ ልጅ የሚይዙት ልጆች እኔ ልጅ አልይዝም፣ ግን ልጆቹ ራሳቸው ሱስ ነው የሚሆኑት ማለት ነው። ልጅ መያዝ ማለት እስከምትለምጃቸው ነው እንጂ ከለመድሻቸው በኋላ ወይም ከለመድናቸው በኋላ በጣም የመጨረሻ ሱስ ነው የሚሆኑት ማለት ነው። ግን አንዳንዶቹ ሰዎች አሁን እቺ እንደዚህ አድርጋ አሳድጋ እኛ አሁን እዚህ ልጆቹን ስንይዝ የሆነ ሲታመሙ ምን ሲሉ ምን ሲሉ እናለቅሳለን ማለት ነው። እንኳን አይደለም ቀርቶ የእኛ የራሳችንና ሀገራችን ላይ ሆነን ይቺ ልጅ ደግሞ ብዙ ነገር ሊያረግላት ብዙ ነገር ሊሰራላት ለእሷ ብዙ ነገር አንዳንዴ እኮ እግዚአብሔር አምላክ መቼም ቀኑ የተዟዟረ ነው ማለት ነው። እሷ ለሱ እናትና አባቶቻቸው የእሷ የልጆችና የእንትን እናትና አባቷ እነሱን ሊያስተምሩ ጉድ ጉድ እያሉ እሷ ደግሞ በዚህ ደግሞ ይህን አይነት እንዴት ዛሬ አንድ ልጅ ወልዶ አርግዞ ማሳደግ ለእንትን ያኔ ምን ልበላችሁ አርግዘሽ ወልዶ እነዚህ ልጆች ምንም አያስቸግሩም ካሁን በኋላ ማለት ነው። ስንት ነገር አልፈዋል። በያብ ላይ ይታመማሉ። የመርፌ ቤት ሐኪም ቤት አለ፣ ብዙ ነገር አለ። ግን ያንን ሁላ አልፈው አሁን ትልቅ ትልቅ ሆነው አድገዋል ማለት ነው። ግን በጣም ያሳዝናል። እኔ እንጃ ለምን እንደዚህ እንደሆን እንጃ፣ ለምን በራሳችን ላይ እንደጨከን አላቅም። እና እግዚአብሔር አምላክ ምሕረቱን ያውርድልን። ምንም ማለት አይቻልም። እኛ ያመጣብንን በላ እስከምንችል እስከምንወጣ ድረስ ምሕረቱን ያንጣልን ማለት ነው። እኔ ምንም ነገር እንደምል ራሱ ግራ ገብቶኛል። ወንድም በወንድም ላይ፣ እህት በእህቷ ላይ፣ እናት በልጇ ላይ እንደዚህ እየተደረገ እነዚህ እሺ ሰራተኛ ይሁን መንስኤው ይሄ ይሁን እንጂ አዲስ ነገር አይደለም ይሄ ነገር ማለት ነው። ሀይ ቀደምም እንደዚህ ሆቴል ቤት ተቀምጣ ሆቴል ቤት እየሰራች ልጇን በሽንት ቤት ከታለች። ከከተተች በኋላ እንትኗን በፖሊስ ነው የሰጠችው ማለት ነው። ምንድን ነው ስሙ? እጇን ለፖሊስ ነው የሰጠችው። በስተመጨረሻ ያ ወደ 8 ሜትር ጉድጓድ ተምሶ ተቆፍሮ ያ ልጅ ከወጣ በኋላ ልጁን እወስዳለሁ ብላ ትከራከራለች ማለት ነው። በፖሊስ እጅ ላይ ሆና ማለት ነው። ለምንድን ነው ለፖሊስ እጅ የሚሰጡት? ይህ ነገር እኔ አንዳንዴ ሳስበው ይገርመኛል። ሰይጣን አለበት። ለዛ ነው ምንም እኔ እንጃ። አሁን እች ልጅ እያሳደገች ነው፣ እያበላቻቸው እያጠጣቻቸው። በያብ ላይ ልጆቹ ደግሞ ሲያወሩ ማፋቸው የሚጣፍጥ ነው፣ ደስ የሚል ነው። በቃ ሲስቁ ሁላ ሲለብሱ እና ማለት ነው። እና በጣም ያስፈራል ማለት ነው። እኛ ራሱ ምን እንደምንል እኔ እንጃ። እኔ ምንም ነገር የማውቀው ነገር የለኝም ማለት ነው። እጇ እንዴት ሰራላትና ወይም ደግሞ አይኗ እንዴት አየላት ወይም ደግሞ ነፍሷ እንዴት እሺ እንዳላት ብቻ እግዚአብሔር አምላክ ነው የሚያውቀው ማለት ነው። ለቤተሰቦቻቸው መጽናናቱን ይስጣቸው ነው የሚባለው። ሌላ ምንም ነገር የሚባል ነገር የለም ማለት ነው። ምክንያቱም በጣም ከባድ ነው። አንድ ልጅ ማሳደግ ራሱ ሰው አቅቶት እኛ ራሳችን ሆዳችንን መያዝ አቅቶን አይደል እንዴ ተሰድተን ያለ ነው ማለት ነው። በየሰው ሀገሩ እየተሰቃየን በየእስር ቤቱ፣ በየእንትን፣ በየሀዲቃ ቤቱ፣ በየኢጃዛ ቤቱ በቃ ምን እኛ የሌለንበት ቦታ አለ እንዴ? እና ይሄን ሁሉ የምናደርገው አንድ ራሳችንን ማስተዳደር አቅቶን ነው። እንኳን አይደለም ቀርቶ አንድ ልጅ እንደዚህ ለቁም ነገር አድርሶ እንደዚህ ወልዶ አስረግዞ ወልዳ ከሁሉ ነገር አልፋ ለዚህ ደርሳ ልጆቿ እያየች በቃ እሷም ሲደክማት እንኳን እነሱ ናቸው ደስታዎቿ ማለት ነው። ሲደክማት እንኳን እነሱ ስታይ ነው ድካሙ የሚለቃት ወይም ደግሞ ህመሟ የሚለቃት ማለት ነው። እና እንደዚህ አይነት ነገር ሲሆን በጣም ያስጠላል። እኔ እንጃ ብቻ ምን እንደምል እራሱ አላውቅም። ሰው አንዳንዴ ሀገራችን ለምን እንደወጣን አያውቅም። ያቺ ልጅ ደግሞ እዛ ቤት ስራ የገባችው ምን ልታረግ ነው የገባችው? ለሆዷ ብላ አይደለ? የወደፊቷ ደግሞ ወልዳለሁ ይሄን አደርጋለሁ ብላ አይደለ የገባችው እዛ ቤት? ደግሞ ያቺ ልጅ ገብታ ደግሞ ይህንን አይነት ነገር መፈጸም የለባትም፣ ይህንን ነገር ማድረግ የለባትም። ግን ምንም እንደሚባል ራሱ እኔ እንጃ ምን ግራ ያጋባል። ብቻ እግዚአብሔር አምላክ ምሕረቱን ያውርድላቸው፣ መጽናናትን ይስጣቸው፣ ሀገራችንን ኢትዮጵያን ሰላም ያድርግልን። በጣም ያስጠላል። በጣም የመጨረሻ ማለት ነው። ምን አይነት ላይ እንደደረስን ቢሆንም ግን ሰው በሰው ላይ መገደሉ አዲስ አይደለም በእኛ ላይ አሁን ማለት ነው። ምንም ነገር አይመስልም። ስንቱ ሰው ፍየል ቢሞት ይጎዳል በአሁኑ ሰዓት ማለት ነው። ሰው ከሚሞት ሰው ቢሞት ይሻላል። አሁን አንድ ሀብትና አንድ ፍየል ከሚሞት አንድ ሰው ቢሞት ነው አንዳንዱ ሰው የሚያስበው የሚሻል ብሎ የሚያስበው ማለት ነው። ምክንያቱም ሁሉም ነገር ገንዘብ ያለበት ሀብት ስለሆነ፣ ፍየሎች በጎች ስለሆኑ ተሽጠው ብር ስለሚያወጡ፣ ተሽጠው ገንዘብ ስለሚያመጡ ማለት ነው። ግን ሰው ብትሸጪው ገንዘብ አያወጣም ማለት ነው። ስጋውን ብትሸጪው አፈር ይበላዋል እንጂ አሞራ ይበላዋል እንጂ ምንም ነገር አያገለግልም። ስለዚህ ደግሞ ሰው ሲሞት ደግሞ ማንም አይፈልገውም። ምክንያቱም ምንም ጥቅም ስለሌለው ማለት ነው። ግን ፍየልና በግ ከሞቱ፣ በአሁኑ ሰዓት ፍየልና ሞት ከፍየል ሞትና ከሰው ሞት የሚበልጠው በጣም የሚያናድደው ወይም ደግሞ ያ ሰው የሚቆጨው የፍየሊቱ ሞት ነው ማለት ነው። ለምን ሞተች፣ ለምን እንደዚህ ያደረገች ብሎ የሚያለቅሰው ለሰው ሳይሆን ለፍየሊቱ ነው ማለት ነው። እና በጣም ይገርማል። እግዚአብሔር አምላክ ምሕረቱን ያውርድልን። ሀገራችንም እንግዲህ እንደምታውቋት ስቃይ ላይ ነው ያለችው። እግዚአብሔር አምላክ ምሕረቷን ያውርድልን። ጭንቀት ላይ ነው ያለችው። እኛ በሰው ሀገር ያልፍልናል ብለን እየተንከራተን በየአረብ ቤቱ ማለት ነው በሙቀት፣ በዚህ ሙቀት እኔን ራሱ እንደአሁን ሙቀቱ እንዴት እንደሚያደርግ፣ አሁንም ደግሞ እንደዚህ ብርዱ እንዴት እንደሚያደርግ እና ብቻ እኔ እንጃ አላቅም። ምህረቱን ያውርድልን፣ እውነት ይቅር ይበለን ማለት ነው። ይቅር ባይ ነው። ምንም እኛ የምናደርገው ነገር እና የምንሰራው ነገር የለንም። ይከብዳል፣ በጣም ነው የሚከብደው። አንድ ልጅ አንድ ሁለት ሬሳ ከአንድ ቤት መውጣት ማለት እንግዲህ አስቡት። ግን ቢሆንም ምን አይነት ጭካኔ እንዳላት፣ ምን አይነት ሆድ እንዳላት ነው እኔ ግራ የገባኝ። ወይስ ምን አይነቱ መድኃኒቱን እንደቀመሰች፣ ምን እንዳበሏት አላውቅም። እና እንደዚህ አድርጋ በልጆቿ በእህቶቿ ላይ ይህን ታደርጋለች፣ ይህንን ትሰራለች። እንዲህ አይነት ስራ ከአንድ ቤት ሁለት ሬሳ አልጋ ላይ ማስተኛት ማለት በጣም ከባድ ነው። እኔ እንጃ ምን እንደምል ራሱ ግራ ይገባኛል።
ሰው መሞቱ አዲስ ሆኖብኝ ሳይሆን ወይም ደግሞ ሬሳ መጎተታችን አዲስ ሆኖብኝ ሳይሆን የልጆቹ የህፃናቶቹ ምን የእናት አባት አንድ ልጅ ማሳደግ ዛሬ ስንት ስንት ብር ነው የሚፈጀው? አንድ ልጅ ማሳደግ ዛሬ አንድ ሰው አንድ ሆዱ ማሳደግ እያቃተው አይደል? እየተንከራተትን በየአረብ ሀገር ቤቱ እየተጠገረርን እየተሰደብን ያለ ነው፣ እየተገረፍን ያለ ነው ማለት ነው። ማን ሊያለቅስብን ነው? ገና ለምንወልደው ልጅ ለምናገባው ባል ይቸግረናል ብለን አይደለ? ለምን ከወለድን ካረገዝን በኋላ ያንን ልጅ ካሳደግን በኋላ ልጃችንን ለምን አናስተምርም ነበር? በምን እናሳድገዋለን? በምን እናስተምረዋለን? እና ያ ነገር ስለሚሆን ነው። እነዚህ ሰዎች ደግሞ ሰራተኛ ቀጥረው ከራሳቸው ዝቅ ባለ ደመወዝ ትንሽ ከራሳቸው ወረድ ባለ የራሳቸውን የደመወዛቸውን አካፍለው ለልጆቻቸው ለወር ሰራተኝነት ቀጥረው እንደዚህ ኃላፊነቱን ትወጣለች ብለው ማለት ነው። ያው እንግዲህ እስካሁን ድረስ ኃላፊነቱን ተወጥታለች። ይሄን ነገር ያደረገችው እኔ እንጃ በልጆቹ ወይም ደግሞ ሳትወዳቸው ቀርታና ወይም ደግሞ አናዳዋት ወይም ደግሞ በቃ ያኔ ያለ አይደለ የሆነ ነገር አድርገዋት እንዳትሏቸው ምንም ነገር አይሉም፣ ምንም አያወሩም፣ ምንም ነገር አይሰሩም። እነዚህ ምን ያውቃሉ? አፋቸውን እንኳን ማውራት የማይችሉ ማለት ነው። አቀላጥፈው እንኳን የ5 5 ሳንቲም የሚያክሉ ልጆች እና እንግዲህ ለቤተሰቦቻቸው መጽናናትን ይስጣቸው ነው የሚባለው። ደግሞ እንግዲህ ሀገራችንንም ሰላሟን ይመልስልን፣ እንዲህ አይነት ያመጣብንን በላ ያውርድልን ማለት ነው። በእኛ ሀገር ብቻ አይደለም በየሁሉም ሀገር ነው ማለት ነው። ትናንትና አይታችሁ እንደሆነ ጎርፍ እየወሰዳቸው ምናምን በሮቹን ምናምን ፓኪስታኔ ላይ ማለት ነው። እና አንዳንዴ እኔ ሳስበው በእኛ ሀገር ላይ አብዛኛውን ሰዓት ቋንቋ ስለማይገባን ወይም ደግሞ የሌላ ሀገር ዜጋ መረጃ ስለማይደርሰን ነው እንጂ እኛ ጋር አይደለም ይሄ ድርጊት እየተፈጠረ ብቻ ያለው ማለት ነው። ብዙ ስለማናይ ነው እንጂ በየቦታው በየሀገሩ ነው። እኛ ግን አይገባንም። ምን እንደምል ራሱ እኔ አላውቅም። እና እንግዲህ ምንም ማለት አይቻልም። የሆነው ሆኗል ማለት ነው። እንግዲህ የፈሰሰ ዘይት አይታፈስም ነው፣ የፈሰሰ ጥፊ አይታፈስም የሚባል ነገር አለ። ከሁሉም ማለት ነው። ምህረቱን ያውርድላቸው፣ ለቤተሰቦቻቸው ማጽናናትን ይስጣቸው ነው የምለው። ያው እንግዲህ ለቻናላችን አዲስ የሆናችሁ like፣ share፣ subscribe በማድረግ ሁላችሁም ቤተሰብ ሁኑ ማለት ነው። ሀገራችን ኢትዮጵያን ዳር ድንበሯን እግዚአብሔር አምላክ ይጠብቅልን፣ ምህረቱን ያውርድልን፣ በቃችሁ ይበለን ማለት ነው። መቼም እኛ አንዳንዴ ብዙ ነገር አለብን፣ ብዙ ስራ አለብን። የምንሰራው ስራ በጣም ቢከብድም ግን እሱ ይቅር ባይ ነውና ይቅር ይበለን ማለት ነው። እሱ ያንሳልን እግዚአብሔር አምላክ። እና እንግዲህ ከልብ አመሰግናለሁ ሁላችሁንም ማለት ነው። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ሁላችሁንም አይዞሽ ለምትሉ ነባር ቤተሰቦቼ ደግሞ በጣም ነው የምወዳችሁ የማከብራችሁ። ክብር በሉልኝ። አገራችንን ኢትዮጵያን ሰላም ያድርግልን። እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ በመሆን እንቀላቀል፣ እንዛመድ፣ አብረን እንደግ እላለሁኝ። ምንም ነገር የሚለው የዛሬ ቪዲዮ ይሄንን ይመስላል። ከተመቻችሁ like፣ share፣ subscribe በማድረግ ሁላችሁም ቤተሰብ ሁኑ ማለት ነው። ያው እንግዲህ ምንም ማለት አይቻልም። እናት አባቶቻቸውን መጽናናት ይስጣቸው። እኛንም ደግሞ ሀገራችን በሰላም ያስገባን፣ ሀገራችንን ሰላም ያደርግልን፣ ፍቅር ይስጠን፣ መዋደድን ይስጠን፣ ሰይጣንን ያርቅልን። ብዙ ነገሮች አሉ ማለት ነው። ከነሱ ሁሉ እግዚአብሔር አምላክ ይጠብቀን ማለት ነው። እኔ ምን እንደምል ራሱ አላቅም። በጣም ይከብዳል። ብቻ መጽናናትን ይስጣቸው እላቸው።